አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ
ሁለት ሶስት መምህር ለመባል ደግሞ እስከ 30 ዓመት ይጨርሳል።
ለኑሮም አይሆንም ተብሎ ስለሚታሰብ ሰፊ በሚባል ደረጃ እየጠፋ ያለበት ጊዜ ነውና
አንድ ሰው እስከ መምህር የሚባለውን ሳይዝ እስከ 15 ዓመት ሊጨርስበት ይችላል።
መስቀል ኃይላችን፣ መስቀል ተፈጥሯችን፣ መስቀል መስቀል ይላል መላው አካላችን።
ሰላም የተወደዳችሁ የክርስቶስ ቤተሰቦች፣ በያላችሁበት የክርስቶስ ሰላም ይብዛላችሁ። እንግዲህ አሁን የምንገኘው ኤክስፕረስ መንገድ ላይ ነው። ከአዲስ አበባ ተነስተን ወደ ዱከም እያመራ ነው። ወደ ዱከም ደግሞ የምናመራበት ዋናው ምክንያት በዱከም የሚገኙ የአብነት ተማሪዎችን ልንጎበኝ ልናይ ነው። እንግዲህ በቲክቶክ መንደር ቤተ ጉባኤ በሚል የምታውቋቸው አባታችን የእሳቸው ተማሪዎችን ለማየትና ለመጎብኘት ምን ይመስላል፣ እኛ በአቅማችን ይህንን እነዚህን የአብነት ተማሪዎች እንዴት ነው መደገፍ ያለብን፣ ማገዝ ያለብን? የአብነት ትምህርት ቤቶች እየጠፉ ነው በእኛ ዘመንና እነዚህን የአብነት ትምህርት ቤቶች በእኛ ዘመን ማስቀጠልና ለልጆቻችን ማስረከብ ይኖርብናልና ይህንን የአብነት ትምህርት ቤት ጎብኝተን የአብነት ተማሪዎችን ተመልክተን የሚጎላቸውን ከኛ የሚጠበቀውን ነገር አድርገን ለመጪው ትውልድ እናስተላልፋለን። ነገ ላይ ልጆቻችን ሲደርሱ ወደዚህ አብነት ትምህርት ቤት ገብተው እንዲማሩ እናደርጋለን ማለት ነው። ኑ ተከተሉኝ። አሁን የምንገኘው ኤክስፕረስ መንገድ ላይ ነው። ወደ ዱከም እናመራለን። እወዳችኋለሁ።
ቀድሶታልና ክርስቶስ በደሙ። መስቀል ኃይላችን፣ መስቀል ተፈጥሯችን፣ መስቀል መስቀል ይላል መላው አካላችን።
የአብነት ተማሪዎች በእኛ ዘመን ሰፊ በሚባል ደረጃ እየጠፋ ያለበት ጊዜ ነውና በቅርብ ርቀት ላይ ከአዲስ አበባ በቅርብ ርቀት ላይ የሚገኙ የአብነት ትምህርት ቤቶችን ማበረታታት፣ መደገፍ፣ ማገዝ አለብን። ያው ልጆቻችን የአብነት ትምህርት ቤትም ገብተው መማር አለባቸውና በተቻለ አቅም የአብነት ትምህርት ቤቶችን ማስፋፋት አለብን። በእኛ ዘመን ቁጥራቸውም እየቀነሰ ነው የአብነት ተማሪዎች፣ የአብነት ትምህርት ቤቶችም እየተዘጉ ነው። ያው በአቅም ማጣት ምክንያት የተነሳ ማለት ነው። ስለዚህ በተቻለ አቅም 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ግን ጌጡ ነው። እንደ ቤተ ሀጌ ሚዲያ እናንተም እንደ ቤተ ሀጌ ሚዲያ ቤተሰብነታችሁ የአብነት ትምህርት ቤቶችን በ2017 እንደግፋለን፣ እናግዛለን፣ እናስፋፋለን። እሱም ብቻ አይደለም፣ በ2017 በመላ ኢትዮጵያ እግዚአብሔር ቢወድና ቢፈቅድ በመላ ኢትዮጵያ ላይ መምህራኖችን ዘማሪያኖችን ይዘን እየሄድን ወንጌል እንዲዳረስ፣ ወንጌል በአውደ ምሕረቶች ላይ እንዲሰበክ እናደርጋለን ማለት ነው። በተቻለ አቅም ከጎናችን ሆኖ ከ5 ብር ጀምሮ ለዚህ አገልግሎት እንድትደግፉ እንድታግዙ በልዑል እግዚአብሔር ስም መጠየቅን እንወዳለን። ያው እንደምታውቁት ለአገልግሎት ገንዘብ ስለሚያስፈልግ ነው እንጂ ገንዘብ ከእናንተ ለመሰብሰብ ፈልገን አይደለም። ለአገልግሎት ያስፈልጋል። ለመምህራን፣ ለዘማሪያን፣ ለትራንስፖርት፣ ለአገልግሎት የሚያስፈልጉ እንደ ሞንታርቦ እቃዎች፣ ለነሱ መከራያ፣ ለነዚህ ለነዚህ ነገሮች ገንዘብ ስለሚያስፈልግ ያው ከ5 ብር አንስታችሁ እንድትደግፉንና እንድታግዙን ከኛ ጋር በመሆን ያው የበርታ መድኃኔዓለምን እየሰራው እንደሆነ ታውቃላችሁ። የበርታ መድኃኔዓለምን እንዳጠናቀቅኩኝ የምሰራው ትውልድ ላይ ነው፣ የምሰራው ሕንፃ ሥላሴ ላይ ነው። ስለዚህ በተቻለ አቅም ከጎናችን ሁኑ ለማለት ነው። መልካም ጉዞ፣ አብራችሁን እስከ መጨረሻው።
ክርስቶስ በደሙ። መስቀል ኃይላችን፣ መስቀል ተፈጥሯችን፣ መስቀል መስቀል ይላል መላው አካላችን። ሞትን ድል ነስተናል በከበረው ስሙ፣ ቀድሶታልና ክርስቶስ በደሙ፣ ቀድሶታልና ክርስቶስ በደሙ።
ውስተ ከንቱ፣ ውስተ ከንቱ ክመ፣ ውስተ ከንቱ ክመ።
ውስተ ከንቱ ክመ ከመ ይትሰፈውዋ ለዓመፃ ይትአመንዎ ለአይሁድ በእለ በዛይታ ዐቢዩ ልበክሙ ምዕረነ እበ እግዚአብሔር ዘንተ ቅድመ ሰማዕኩ። እስመ ዘእግዚአብሔር ሣህል ወዚአከ እግዚኦ ኃይል እስመ አንተ ትፈድዮ ለኵሉ በከመ ምግባሩ።
ጎበዝ፣ እሱ ነው።
ሰው ለከ ለምተ ዋጣሌ ንዑስ።
ዋጣሌ።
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 ዋጣሌ። ንዑ ስምዑኒ ወእንግርክሙ ኵልክሙ እለ ትፈርህዎ ለእግዚአብሔር መጠነ ገብረ ላቲ ለነፍስየ። ዘጸራኅኩ ኀቤሁ በአፉየ ወቀራኅኩ በልሳንየ። እመሰ ዐመፃ ይሬኢ ውስተ ልብየ ኢይሰምዐኒ እግዚአብሔር ወበእንተዝ ሰምዐኒ እግዚአብሔር ወአጽምዐኒ ቃለ ስእለትየ። ይትባረክ እግዚአብሔር ዘይቀልሐኒ ጸሎትየ ወኢያርሐቀ ሣህሎ እምኔየ።
ሂድ። ቀጥል።
አሜን። እግዚኦ ለዓለም ይነብር ቃልከ ውስተ ሰማይ ወለትውልደ ትውልድ ጽድቅከ። ሣረርካ ለምድር ወትነብር ወበትእዛዝከ ይቀውም ዕለት። እስመ ኵሎ ቀነይከ ሰባሕኮ ሕገከ ተመሃርየ ውእቱ ቅንዓት እንተ ሐወልኩ በአእዛንየ። ለዓለም ኢይረስዕ ኩነኔከ እስመ ቦቱ አሕየውከኒ ዘዚአከ አነ አድኅነኒ እስመ ኩነኔከ ኀሠሥኩ። ኪያየ ይጸንሑ ኃጥኣን ይቅትሉኒ እስመ ስምዐከ።
ንትፈሣሕ በፍሥሓ ሕዝብከ ወከመ ንግበር ምስለ ርስትከ። አበስነ ምስለ አበዊነ ዐመፅነሂ ወጌገይነ ወአበዊነሂ በብሔረ ግብፅ ኢያእመሩ መንክረከ ወኢተዘከሩ በብዝኃ ምሕረትከ ወአምረሩከ አመ ዐረጉ ባሕረ ኤርትራ ወአድኀኖሙ በእንተ ስሙ ከመ ያርእዮሙ ኃይሎ ወገሠጻ ለባሕረ ኤርትራ ወየብሰት ወመርሖሙ በቀለ ከመ
መስቀል ኃይላችን፣ መስቀል ተፈጥሯችን፣ መስቀል መስቀል ይላል መላው አካላችን። ሞትን ድል ነስተናል በከበረው ስሙ ቀድሶታልና።
የተወደዳችሁ የክርስቶስ ቤተሰቦች፣ ዛሬ እንግዲህ በቲክቶክ የማውቃቸው አባቴ ጋር ቤተ ጉባኤ በሚል የቲክቶክ ስም ነው ብዙዎቻችሁ የምታውቋቸው ብዬ ተስፋ አደርጋለሁ። እንግዲህ የእሳቸውን የአብነት ተማሪዎችን ለመጎብኘት እዚሁ ከአዲስ አበባ በቅርብ ርቀት ውስጥ የምትገኘው ዱከም ከተማ ላይ መድኃኔዓለም ቤተክርስቲያን ነው የተገኘ ነው። እንግዲህ ፍሬዎቻቸውንም እያያችሁ ነው። ከጀርባ የምታዩቸው ተማሪዎች ናቸው። ብዙ ተማሪዎች ቀርተዋል መሰለኝ። ዛሬ እንግዲህ የኔታ ራሳቸውን ከማስተዋወቅ ይጀምራሉ። ስም ማን እንበል?
ርዕሰ ደብር አክሊሉ ረድኤት። ርዕሰ ደብር አክሊሉ፣ ርዕሰ ደብር ረድኤት።
አክሊሉ ረድኤት።
የዱከም ደብረ መዊ መድኃኔ ዓለምና ደብረ ገሊላ ቅዱስ ሚካኤል አብያተ ክርስቲያናት የአብነት መምህር ነኝ።
በዚህ በአብነት ትምህርት ማስተማር ውስጥ ምን ያህል ጊዜ ቆዩ?
እዚህ በዚህ ቦታ 22 ዓመት፣ ሌላ ቦታ ደግሞ 8 ዓመት፣ በጠቅላላ ከ30 በላይ እያለፈ ነው።
እንደው በቁጥር ይታወቃሉ? ምን ያህል ተማሪዎች በዚህን ያህል እድሜ ውስጥ አፈሩ?
ኧረ በቁጥር አይታወቅም፣ ብዙ ነው።
ብዙ ናቸው።
ብዙ ነው። ኧረ እዚህ ራሱ አሁን በዚህ ሰሞን ያው ዛሬ የትምህርት ቀን ስላልነበረ ተማሪ ስላልተሰበሰበ ነው እንጂ ከ100 በላይ ነው ተማሪ የነበረው።
በአጠቃላይ አሁን በቋሚነት የሚማሩት ከ100 በላይ ናቸው።
አዎ፣ ከ100 በላይ ናቸው። አሁን ወደ 40 ተማሪ አለ መሰለኝ አሁን ራሱ።
አሁን አዎ፣ ይሞላሉ።
ወደ 40 ተማሪ ነው።
ግን ያው አመት በዓልም ነው ዛሬ የትምህርትም ቀን ስላልነበረ ስላልተነገራቸው ያልሰማ አልመጣም። የሰሙት ናቸው። አሁን ጥሪ ያረኩላቸው ናቸው የመጡት ዛሬ እና ከ100 በላይ ነው።
በሳምንት ምን ያህል ጊዜ ነው የሚማሩት?
ከሰኞ እስከ ዓርብ፣ ቅዳሜንም አንዳንድ ጊዜ ሲመች እንማራለን። እሁድንም አንዳንድ ጊዜ ከሰዓት እንማራለን።
እንጂ በቋሚነት ትምህርታቸው ከሰኞ እስከ ዓርብ ነው።
በቋሚነት በቃ ከሰኞ እስከ ዓርብ ነው።
ዓለማዊ ትምህርት አይማሩም እነዚህ ልጆች?
ይማራሉ።
Okay፣ ከትምህርት ቤት ሲመለሱ ነው
ከትምህርት ቤት ሲመለሱ። አሁን ይህን ክረምቱን ጠዋትም ማታም ነው የማስተምራቸው ትምህርት ስለሌለ፣ ዘመናዊ ትምህርት ስለሌለ። በጋውን ግን አሁን ከ9 ሰዓት ጀምሮ ከ12 ተኩል እንደዚህ ነው የምንማማረው። እና
ከዓለማዊ ትምህርታቸው ሲወጡ መክሰስ በልተው ወደዚህ ነው የሚመጡት ማለት ነው።
ሲወጡ አዎ ወደዚህ ነው የሚመጡት። አዎ።
ከዛ እስከ 12 ሰዓት ነው የሚማሩት።
እስከ 12 ሰዓት ተኩል እንደዚህ።
አሁን እዚህ እንደው ከእርሶ ጋር ቁጭ ብዬ እየሰማው ነበረና ሁሉም የተለያየ ነገር ነው የሚለውና ምንድን ነው የሚሉት?
የተለያየ ትምህርት ነው የሚማረው። አሁን በዚያ በሰሜኑ የአቋቋም መምህር አቋቋም ነው የሚያስተምረው። የንባብ ትምህርት ደግሞ የቅዳሴ እንደዚህ ደግሞ እንደዚህ ንባቡን ምኑን ያስተምራል። አሁን ግን እዚህ ሀገር የተቀላቀለ ትምህርት ነው የምታስተምረው። ቅዳሴውን ታስተምራለህ፣ አቋቋሙን ታስተምራለህ፣ ዳዊቱን፣ ንባቡን፣ ውዳሴ ማርያሙን፣ ዜማውን ሁሉንም ነው የምታስተምረው። ሁለገብ የደረሱበትን ቦታ ዝም ብለህ ማስተማር ነው። ይሄ ነው።
ለምንድን ነው የአስተማሪ እጥረት ስላለ ነው?
የአስተማሪ እጥረትም አለ። የተማሪም እንግዲህ በብዛት የለም። አሁን የአቋቋም ተማሪ በብዛት የሉም። እንግዲህ አንድ አራት አምስት ተማሪዎች ናቸው ያሉት። እየሰማቸው አሁን ብዙዎቹ ሲያዜሙ የምትሰማቸው ብዙዎቹ ቅዳሴ ናቸው፣ ብዙዎቹ ደግሞ አቋቋም ናቸው። ከዚያ ዳዊት ነው። ከዚያ ውዳሴ ማርያም፣ መልካ ማርያም፣ መልካ ኢየሱስ ናቸው። እና የተለያየ ትምህርት ነው ያለው። በሰሜኑ ይለያል የእያንዳንዱ።
የአቋቋም ተማሪ ከሆነ
የአቋቋም አዎ አቋቋም አዎ። እዚህ ግን ቀላቅለን ዝም ብሎ የመጣውን ዝም ብሎ የደረሰውን ያገኘውን የደረሱበትን አሁን እዚህ አቋቋም የሚማሩት ያው የኔ ተማሪዎች በስማም ብለው እዚሁ ከኔ ጋር የጀመሩ እዚህ የደረሱ ናቸው። እና እንደዚህ ነው።
የአቋቋምም ተማሪዎች በጣም ቁጥራቸው ትንሽ ነው፣ አራት አምስት።
አራት አምስት።
ለምንድን ነው እንደዛ የሆነው?
የለም፣ በአካባቢው አቋቋም ተማሪ በብዛት የለም።
ትምህርቱ ስለሚከብድ ነው ወይስ የተማሪዎቹ ፍላጎት ነው?
ትምህርቱም ከባድ ነው። የተማሪዎቹ ደግሞ ከዚህኛው ከዘመናዊው ትምህርት ጋር አይሄድላቸውም። አሁን እነዚህ የምታያቸው ትምህርት የጨረሱ ናቸው። ዘመናዊ ትምህርትን ጨርሰው በዚሁ በእኔ ወንበር የቀጠሉ ናቸው። እኔ ጉባኤ ላይ የቀጠሉ ናቸው። ሌሎቹ ደግሞ ተምረው ተምረው ወደ የስራ ወደ የቢሮ ወደ ቅዳሴው የተመደቡ አሉ፣ ስራ የያዙ አሉ። በዓለሙ ደግሞ የተሰማሩ አሉ። ኢንጂነር፣ ሐኪም የተለያየ ቦታ ላይ የተሰማሩ አሉ በዓለሙ እና ብዙ ነው ተማሪው።
አይ እግዚአብሔር ይመስገን። እነዚህንም እንትን ማለት በጣም ትልቅ ነገር ነው።
እግዚአብሔር ይመስገን።
እንደው አንድ ኦርቶዶክሳዊ አማኝ ዓለማዊንም መንፈሳዊንም ትምህርት አብሮ ማስኬድ ይችላል ማለት ነው።
አዎ፣ ሰዓቱን አጣጥሞ ይችላል ነው ይችላል።
ሁለቱንም መማር ይችላል።
አዎ፣ ምንም አይጋጭም።
ብዙ ጊዜ አሁን በእኛ ሀገር ላይ እንደው በከተማው ላይ በገጠሩ እንኳን አላቀውም፣ በከተማው ላይ እየተለመደ ያለ ነገር ምንድን ነው? ያው ዓለማዊ ትምህርትን ሲጀምሩ ይሄ ዘመናዊ የሚባለውን ትምህርት ሲጀምሩ ከዚህ ከቤተ ክርስቲያኑ ትምህርት ይርቃሉ። ክረምት ክረምት ነው መጥተው የሚማሩት። ለምንድን ነው ይሄ የሆነበት ምክንያት? ማለት ሁለቱንም አጣጥሞ መሄድ ከተቻለ።
አይ የሚርቁበት ወደ ዘመናዊ ትምህርት ነው ሰውም ትኩረቱ። በዚያም እንጀራ ይበላን ተብሎ ነው የሚታሰበው በዘመናዊው ትምህርት። ይሄኛው ቤተክርስቲያኑ እንጀራ አይበላበትም፣ እንጀራ የለውም፣ ለነፍስ ብቻ ነው የሚጠቅመው ተብሎ ነው የሚታሰበውና ነገር ግን እግዚአብሔር በፈቀደው ቦታ ነው እንጀራ የሚያበላው። በዚህም በመንፈሳዊ ቦታም ትልልቅ ቦታ ላይ ደርሰው ብዙ ደረጃ ላይ እየደረሱ አሉ ተምረው። ነገር ግን የሰው እምነት በዓለማዊው ኢንጂነር፣ ዶክተር ከዚያም በላይ ያለውትን ማዕረጎች እንዲደርሱላቸው ነው ወላጆች የሚፈልጉትና ትኩረት የሚያደርጉት ወላጆችም ወደዚያው ነው። ተማሪዎችም ደግሞ ከጥናታቸው ጋር ስለሚጋጭባቸው ይሄኛውም ትምህርት ከባድ ስለሆነ የዚህ ደግሞ የኛ ደግሞ በቃል ሽምደዳ አለበት፣ በቃል የሚያዝ ትምህርት ነው። አሁን ይሄ ዜማ የሚማሩት አቋቋም የሚማሩት የምትሰማቸው ቁጥሩን በቃል ሸምደው ዜማውን ይዘው ከዚያ በኋላ ወደ አቋቋም፣ አቋቋም ደግሞ ዝማሜ አለው፣ ጸናጽል አለው፣ መረግድ አለው፣ ጽፋት አለው፣ ወረብ አለው። ይሄ ሁሉ አለውና ትምህርቱ የኛ የመንፈሳዊው ትምህርት ከባድ ነው። መንፈሳዊነትም ያስፈልገዋል።
ስለዚህ ከባድ ስለሆነ ወደዚያኛው ያዘነብላን ሰው ወደ ስጋዊው ማለት ነው። እና ከዚህ የተነሳ ነው እንጂ ይሄም በዚህም በኩል ሰው የሚበሉ አሉ። ደህና ደህና ቦታ ላይ የደረሱ አሉ። አሁን የኔ ተማሪዎች እዚህ ከኔ ጨርሰው እስከ 10 ምናምን የሚበሉ አሉ፣ ደሞዝ ማለት ነው። እና የኛም አትጥልም፣ ቤተክርስቲያን አትጥልም፣ ልጆቿን በየቦታው ታሰማራለች፣ እንጀራም ትሰጣለች። ምግበ ስጋም ምግበ ነፍስም ይገኝባታል ቤተክርስቲያናችን። ሁለቱንም ሁለት ጡት ነው ያላት ቤተክርስቲያን፣ ሁለት ጡት ነው ያላት። ምግበ ስጋንም ትሰጣለች፣ ምግበ ነፍስንም ትሰጣለች። ዓለም አንድ ጡት ብቻ ነው ያለው፣ ምግበ ስጋን ብቻ ነው እንጂ ምግበ ነፍስን አይሰጥም። እና ከዚህ የተነሳ ሰው ደግሞ የሚያዘነብለው ወደ ዓለም ነው የሚያዘነብለው፣ ወደዚያ ነው ዝንባሌው፣ አመለካከቱ። ወላጆችም ልጆችም እናጠናለን፣ ጥናት አለብን፣ ፈተና አለብን፣ ይሄ ደግሞ የቤት ስራ ምናምን ይባላል መሰለኝ በዚህ በእንትኑ በዘመናዊ ትምህርት አዎ የ class አለብን ምን አለብን እያሉ የሚቀሩት ብዙዎች ናቸው እንጂ ከዚህ የተነሳ ነው።
እንግዲህ ተመልካቾቻችን የቤተ ሀጌ ሚዲያ ቤተሰቦች ዛሬ በዱከም ከተማ በሚገኘው በመድኃኔ ዓለም ቤተክርስቲያን ውስጥ እጅግ በጣም የምንወዳቸው የምናከብራቸው የእኛ እንኳን የቅርብ ሰው ናቸው። ቤተ ጉባኤ በሚል የቲክቶክ ስም ነው የሚታወቁት። የኔታ ነው እኛ ደግሞ የምንላቸው። እንግዲህ እሳቸው ጋር ተገኝቻለሁ። የተገኘሁበትም ቀን ቅዳሜ ቀን ነው። የበዓል ወቅትም ስለሆነ ብዙ ተማሪዎች ስላልመጡ ነው እንጂ የኔታ እንደነገሩን ከ100 በላይ ተማሪዎች እንዳሉ ነው የእሳቸው ተማሪዎች እንዳሉ ነው የነገሩን። እንግዲህ የኔታ እንደነገሩን ከሆነ ዓለማዊንም መንፈሳዊንም ትምህርት አብሮ እያጣጣሙ መማር እንደሚቻል፣ ስንፍና ካልሆነ በስተቀር ሁለቱንም እያጣጣሙ መማር እንደሚቻል ነው እየነገሩን ያሉት። እና ያው ብዙ ጊዜ መንፈሳዊ ትምህርት ላይ የገቢ ምንጭ አያመጣም፣ ለኑሮም አይሆንም ተብሎ ስለሚታሰብ ነው ትኩረት የማይደረግበት ብለው ነው እንግዲህ አባታችንም ጥቆማ ያደረጉት። ያው የአቋቋም መምህር የተለያዩ መምህራኖችም ያው ከዚህ ተምረው ከየኔታ ተማሪ ሆነው ተምረው ወጥተው እያስተማሩ ጥሩ ደሞዝ እየተከፈላቸው በትላልቅ ደብራት በተለያዩ ደብራት ላይ እየሰሩ እንደሆነ እንግዲህ የኔታም ጠቆም አድርገውናል። ያው ለነፍስም ለስጋም የምታስፈልግ አማናዊት የሆነችው ቤተ ክርስቲያን ውስጥ ሆነ የምናጣው ነገር የለም። ሁለቱንም ማግኘት ይቻላል። በዚህ በቤተ ክርስቲያን ትምህርት ውስጥ ስትኖሩ፣ በቤተ ክርስቲያን ስትመላለሱ እንግዲህ ሁለት ጡት ነው ያላት ቤተ ክርስቲያን፣ ሁለቱንም ነው። ዓለማዊ ግን አንድ ነገር ነው የምትሰጠው፣ አንድ ጡት ብቻ ነው የምትሰጠው፣ አንድ ምግብ ብቻ ነው የምትሰጠው የሚል ጥቆማ ነው ያደረጉልን። እንግዲህ የኔታ አንድ ተማሪ እንደው ከጅምሩ እስከ ማጠናቀቂያው ድረስ ምን ያህል እድሜ ይፈጅበታል? ያው የቤተ ክርስቲያን ትምህርት የሚያልቅ አይደለም አይደል?
አያልቅም። አዎ ቤተ ክርስቲያን ትምህርት በዚህ ወደ ትልቁ ትምህርት ወደ መምህራኑ ትምህርት ወደ መምህርነት ለመጓዝ እያንዳንዱ ትምህርት ለማስመስከር ራሱ ለማስመስከር እስከ 10 ዓመት የሚጨርስ ትምህርት አለ። ለማስመስከር ራሱን አንዱን ለማስመስከር እስከ 10 ዓመት የሚጨርስ ትምህርት አለ። እስከ 5 ዓመት የሚጨርስ ትምህርት አለ። ስለዚህ ቤተክርስቲያን ትምህርት የቤተክርስቲያን ትምህርት አያልቅም። ስለዚህ መርጌታ ለመባል እንኳን ሙሉ መርጌታ ለመባል አንድ ሰው እስከ መምህር የሚባለውን ሳይዝ እስከ 15 ዓመት ሊጨርስበት ይችላል።
15 ዓመት።
አዎ፣ አንድ ሰው መርጌታ ለመባል ዝማሬ ራሱን ችሎ ማወቅ አለበት። ቅኔ ራሱን ችሎ ማወቅ አለበት። አቋቋም ራሱን የቻለ ማወቅ አለበት። ከዚያ ውጭ ደግሞ ዜማ ራሱን የሚችለውን ማወቅ አለበት። ስለዚህ ይህን ሁሉ ለመማር መርጌታ ለመባል ከነዚህ ሁሉ መድረስ አለበት። ከነዚህ ሁሉ መምህራን መድረስ አለበት። ባያስመሰክረውም ራሱ የሚችል የሚያስችል ትምህርት መማር ስላለበት ቢያንስ ቢያንስ በትንሹ 15 ዓመት አንድ መምህር መርጌታ ለመባል፣ አዎ መምህር ለመባል ደግሞ 20 25 ዓመት የአንድ መምህር ለመባል፣ ሁለት ሶስት መምህር ለመባል ደግሞ እስከ 30 ዓመት ይጨርሳል። የሁለት የሶስት መምህር ለምሳሌ የአቋቋም መምህር ቢባል፣ የድጓ መምህር ቢባል፣ የቅኔ መምህር፣ የዝማሬ መምህር ቢባል ከዚህ በላይ ይጨርስበታል። ከ30ም በላይ ሊሄድ ይችላል። ስለዚህ ትምህርቱ ከባድ ነው። በቃል መሸምደድ አለው፣ ዘር መያዝ አለ፣ ዜማ መያዝ አለ፣ ዜማ መያዝ አለ፣ አቋቋም መያዝ አለ። ስለዚህ ከባድ ነው ትምህርቱና እስከ 30 ዓመት።
እንደው ብዙ ጊዜ በዚህ በዓለሙ ደረጃ መርጌታ የሚባለውን ስም ለመጥፎ ነገር ሲጠቀሙት እንመለከታለን፣ እናያለን። እና እንደው ቤተ ክርስቲያን ስለዚህ ምን ትላለች? መርጌታስ ምንድን ነው ተግባሩ? አሁን ዓለም እንደምትለው ይሄ መጥፎ ስም ይሰጡታል፣ ያው እርሶም ይሰሙታል ብዬ ስለማስብ ነው። በዚህ በ social media ው በተለያየም ቦታ መርጌታ ክፉ ነገር የሚሰራ ክፉ ነገር የሚያደርግን አድርገው ነው ሰዎች አይምሮ ውስጥ ሰዎች የሚዘሩትና እስቲ እንደው ስለዚች አጠር አድርገው በዚሁ ስላነሱት ብዬ ነው።
አዎ፣ አይ እንግዲህ ያው ስሙ ከልካይ ስለሌለው ሁሉም ይጠቀምበታል። በዓለም የተሰማሩት በስጋውያን ቦታ የተሰማሩትም ራሳቸውን በተለያየ መንገድ የሚያስተምሩትም ያሰማሩት ሰዎችም ስማቸውን መርጌታ ብለው ይጠሩታል፣ ይጠራሉ ስማቸውን መርጌታ ብለው ማለት ነው እንጂ መርጌታ የሚባለው ቤተክርስቲያን ደብዳቤ የሰጠችው፣ ሰራተኛዬ ብላ ያስቀመጠችው፣ የወር ደመወዝ የምትከፍለው፣ ከዓመት እስከ ዓመት አገልጋዬ ብላ የምትከታተለው ሰው ነው መርጌታ ተብሎ የሚጠራው እንጂ በውጭ ያለው ሌላ ስም አለው። ከዚህ ከቤተ ክርስቲያን አገልግሎት ውጭ የሚተዳደር ሰው ሌላ ስም አለው። ሰውም ተከትሎ እሱ ያወጣውን ስም ይዞ እየሄደ ነው እንጂ ሌላ ስም አለው። ያ ሌላ ስም አለው። ይሄ እንደምትገልጽልኝ ከሆነ እንደምትለኝ ከሆነ የባህል የምን የምን እያሉ የሚሉትን ነው ይመስሎኛል።
አዎ፣ ይሄ ማለት ድግምት የሚሰራው።
አዎ፣ እሱ ነው።
ላልተገባ ነገር
ገባኝ። አዎ ገባኝ። እነሱ ሌላ ስም አላቸው። ሌላ ስም አላቸው። ያን ግን ልክ ሰይጣን መልአክ ነው ተብሎ ነው የሚጠራው። በስሙ መልአክ ይባላል። መልአከ ጽልመት ተብሎ ይጠራል። ስሙ ይለያል። መልአከ ብርሃን ተብሎ ይለያል። አዎ እንግዲህ እንደዚሁ ነው። ይሄም መለያ አልተሰጠውም እንጂ መርጌታ ተብሎ የምን ሲባል የቤተክርስቲያን አገልጋይ መሆን አለበት። ያ ግን መርጌታ የሚባለው ስም ለዚህ አይገባውም። አለው ስም። እኔ እዚህ በዚህ በተቀደሰው ቦታ ባልጠራውም እነዚህ መተተኞች፣ አስማተኞች የሚባሉት በመጽሐፍ ቅዱስም ስም አላቸው፣ ስም ሰጥቷቸዋል። ግን ያንን ስም አይጠሩበትም። ያንን ስም ሳይጠሩበት እንደ ቅድም እንዳልኩ መልአክ እንግዲህ መልአክ ይባላል። መልአከ ጽልመት ተብሎ ይለያል። ሰራዊተ ዲያብሎስ ተብሎ ይጠራሉ እነዚያ። እነዚህ ደግሞ ሰራዊተ መላእክት፣ የእግዚአብሔር መላእክት ተብሎ ይጠራሉ እነዚህኞቹ። እና አቅጣጫቸውን ቦታቸውን ፈልገው ስላልሄዱ ነው እንጂ በዚህኛው ስም መጠራት አይችሉም እነዚያ።
ስለዚህ ሽፋን እያደረጉ የቤተ ክርስቲያኗን ትክክለኛ መጠሪያ ሽፋን እያደረጉ ነው እንጂ የቤተ ክርስቲያን ማስተምሮም ተግባሯም አይደለም።
ስሙን ነው አይደለም
ማለት ለክፉ የሚጠቀሙበት
አይደለም፣ አይደለም፣ አይደለም። መርጌታ ብላ ቤተ ክርስቲያን ደብዳቤ የሰጠችው፣ የኔ ሰራተኛ ነው ብላ ደሞዝ የምትከፍለው፣ እውቀቱን መዝና እውቀቱን ለክታ የእውቀት መስፈርቱን አይታ ደብዳቤ የሰጠችው ሰው መርጌታ ነው የሚባለው። የቤተ ክርስቲያን ስራውም ማስተማር፣ ቤተ ክርስቲያን ማገልገል፣ ምእመናንን ማስተማር ነው እንጂ ሌላ እንትን የለውም፣ ሌላ ስራ የለውም፣ ተጓዳኝ ስራ የለውም።
በጣም ደስ ይላል። እንግዲህ ያው እንደነገሩን ባጭር ባጭሩም ቢሆን እጅግ በጣም ብዙ እውቀቶችን አግኝተናል ብለን ተስፋ እናደርጋለን። እንግዲህ አንድ የተወለደ ልጅ ወደዚህ ወደ አብነት ትምህርት ቤት መግባት የሚችለው በስንት እድሜው ነው? የአብነት ትምህርትን መማር መጀመሪያ ያለበት?
አፉ እንደፈታ አንደበቱ መናገር ፊደል መቁጠር ከጀመረ ጀምሮ መማር ይችላል። ከ7 ዓመት።
ከ7 ዓመት ጀምሮ።
ከዚያም በታች ፊደል ለመቁጠር ከ4 ዓመት ጀምሮ ይችላል ፊደል ለመቁጠር። ስለዚህ
የ4 ዓመት ልጅ አሁን እንደው ፊደል ይቆጥራል?
ፊደል ይቆጥራል። ሀሁ ብሎ ይቆጥራል።
ሀሁ።
አዎ፣ ሀሁ ብሎ ፊደል ይቆጥራል። ስለዚህ መማር ይችላል። ደግሞ ውዳሴ ማርያም እንደዚህ እንትኑን ለመማር ደግሞ ይችላል። ከዚያ ጀምሮ አንደበቱ ነው። አንዳንዶቹ ህፃናት ቶሎ አይፈቱም። አንዳንዶቹ ህፃናት ደግሞ ቶሎ አፋቸው ይፈታልና እንደዚያ ነው። እኔ አሁን ማስተማር ከጀመርኩ እንግዲህ ቅድም እንደነገርኩ ነው። ማስተምረውም በነፃ ነው። 5 ሳንቲም የምቀበለው ተማሪ የለም። 5 ሳንቲም የሚከፍል የለም። ይመጣል፣ ይማራል። እኔም በከንቱ ነው የተማርኩት። ለሰው ከፍዬ አላስተማረኝም። ለማንም መምህር ከፍዬ አላውቅም፣ አልከፈልኩም። እኔም ማስተምረው ነፃ ነው።
እግዚአብሔር ይመስገን። እንግዲህ ያው ይሄ ነገር ያው ድሮም የነበረ ነው አይደለ?
የነበረ
እርስዎ በነፃ ነው የተማሩት። ቤተክርስቲያንም በነፃ እንዲማሩ ነው ልጆቿን እንትን የምትለው።
አዎ በነፃ ነው።
እንደው አንዳንድ ቦታ ነው ክፍያ ሲደረግ የምናየው። ያው እሱም ያሉበት አካባቢ ሁኔታ እንደው እንትን ስላለ ነው እንጂ ተከፍሎ በየቤተ ክርስቲያኑ አለ ማለት ነው።
አሁን ለምሳሌ በየአብያተ ክርስቲያኑ በታላላቅ አድባራት ጠቅላይ ቤተ ክህነት የሚከፍላቸው አሉ። ከቤተ ክርስቲያኑ ቤተ ክርስቲያን ከሚከፍላቸው ተጨማሪ ጠቅላይ ቤተ ክህነት ሀገረ ስብከት የሚከፍላቸው አሉ። እንደ ድጎማ ደሞዝ አላቸው።
በአስተማሪነት ማለት ነው። ቤተክርስቲያኑም ደግሞ በአስተማሪነት የሚከፍላቸው አሉ፣ የሚደጉማቸው በመርጌትነት በማህሌት አገልግሎት በሚሰሩት እንዳለ ሆኖ የሚከፈላቸው እንዳለ ሆኖ በአስተማሪነት የሚከፈላቸው አሉ በተለያየ። እኔ ግን እስከ አለፈው ሐምሌ ድረስ የማህሌት አገልግሎቱንም የማስተማር አገልግሎቱንም በጋራ ነው ሳስተምር የነበረው። አሁን ደከመኝ ብዬ ማስተማሩን ብቻ ይዣለሁ። አሁን በማስተማር ብቻ ነው የሚከፈለኝ። እስካሁን ግን ሁለቱንም ስራ እየሰራው ነፃ ነው ማስተምረው።
ያ ቤተ ክርስቲያኗ ክፍያ ስለምትከፍል ማለት ነው።
የአገልግሎት የአንዱን ትከፍለኝ ነበረ። ሁለቱንም ነው ስሰራ የነበረው እስካሁን። አሁን ደከመኝ ብዬ በቃ በትክክለኛው ደሞዜ ነው እየሰራው ያለሁት።
የዚህ የማስተማሩን ስራ ትውልድ የማፍራቱን ማለት ነው።
ትውልድ የማፍራቱን ከዚያ ከሀገረ ስብከት ከሌላ ተጓዳኝ ተከፋይ አይደለሁም፣ የለኝም ደሞዝ።
አንድ ልጅ ዲያቆን ለመሆን ምን ያህል እድሜ ይፈጅበታል?
እንደ ትጋቱ ነው፣ እንደ ትምህርት ክትትሉ።
እንደ ትምህርት ክትትሉ።
እንደ ትምህርት ክትትሉ ዲያቆን ለመሆን 3 ዓመት።
3 ዓመት።
አዎ፣ ጎበዝ ከሆነ አዎ፣ እዚያም ላይ ደርስበት ይችላል።
ጎበዝ ተማሪ
እዚያም ላይ ደርስ ይችላል። ጎበዝ ተማሪ ከሆነ 2 ዓመት በደንብ እንትን ይላል። ጎበዝ ዲያቆን ይሆናል በ2 ዓመት።
በ2 ዓመት።
አዎ።
እንደው ግፋ ካለ እስከ 3 ዓመት ነው የሚሄደው።
አዎ፣ ግፋ ካለ እስከ 3 ዓመት። እዚያማ ካልተከታተለውማ ትምህርቱ ከባድ ነው። ቅድም እንዳልኩ በቃል የሚሸመደድ በቃል የሚያዝ ትምህርት ነው። በቃል ካልያዝከው በመጻፍ የሚባል ነገር የለም። ቤተክርስቲያን ውስጥ እየቀደስክ በመጻፍ የምትለው ነገር የለም። በቃልህ ነው የምትለው። ዜማው በቃልህ ነው፣ ዘሩ በቃልህ ነው። ዘር የሚባለው አሁን ሲሉ የምሰማቸው ነው በድምጽ የሚሉት እና በቃል የሚያዝ ስለሆነ እንደ ጉብዝናው ነው። 10 ዓመት ተምሮም ዲያቆን የማይሆን አለ፣ ዲያቆን ሳይሆን የሚቀር አለ። እንደ ትጋቱ ነው። መሻዳሪ አትፈልግም ቤተክርስቲያን። የቤተክርስቲያን ትምህርት ክትትል ያስፈልገዋል፣ ደርሶ መልስ አያስፈልገውም።
በደንብ በቋሚነት አሁን እኛ ብዙ ጊዜ እየተቸገርን ያለ ነው፣ ያው በከተማውም እያየን ያለ ነው።
በክትትል።
ብዙ ጊዜ ልጆቻቸውን ወደ አብነት ትምህርት ቤት የሚልኩት ክረምት ላይ ነው። ይሄ የዘመናዊ ትምህርት እረፍት ሲሰጥ እቺ 2 ወሯን 3 ወሯን ነው ወደ አብነት ትምህርት ቤት ሲልኩ የሚስተዋለው።
አዎ፣
ያ ስለሆነ ይመስለኛል ትንሽ ችግሩ ያመጣው።
እሱ ነበረ ነው እንጂ የለም፣ ተግባር ላይ የለም። ነበረ እየተማረ ነበር ከከሌ ይባላል። ዘንድሮም በክረምት ይመጣል፣ ለሚቀጥለው ዓመትም በክረምት ይመጣል። እዚያ ነበርኩኝ ይላል፣ እሱም ቤተሰብም ነበረ እያለ በነበር ይቀጥላል እንጂ ፍሬ መያዝ አይችልም።
ስለዚህ ከዘመናዊ ትምህርት ጎን ለጎን የቤተ ክርስቲያኗንም ትምህርት አብሮ ይዞ ጠንካራ ጎበዝ ተማሪ ሆኖ ማለት
መሄድ ይቻላል። አዎ፣ በደንብ መሄድ ይቻላል። ያው እየተማሩ ነው የተማሩት።
አዎ፣ እንግዲህ እንደሰማችሁት ነው። ከየኔታ ብዙ ነገር አዳምጣችኋል፣ ብዙ ነገር ሰምታችኋል ብዬ አስባለሁ። ያው ትውልዱን ለማዳን ግዴታ ትውልድ ወደዚህ ወደ አብነት ትምህርት ቤት መግባት አለበት። ፈሪሃ እግዚአብሔርን መማር ማወቅ አለበትና በቤተ ክርስቲያን ስርዓት ውስጥ ማደግ አለበት። እንደዛ ሲሆን አሁን የምንሰማውን ለእናት አባቱ አልታዘዝም የሚለውን ሀገር የሚያምሰውን ትውልድ እናጠፋዋለን። በእግዚአብሔር ቤት የሚያድግ ትውልድ ሁሌ ታዛዥና ቅን ነው የሚሆነውና እንግዲህ የኔታ ያሉትንም ሰምታችኋል። ለእነዚህ አብነት ተማሪዎች እንደው የሚያስፈልግ ነገር አለ። ይህንን የሚመለከቱ ሰዎች ይኖራሉና እንደው መደገፍ ከፈለጉ ማገዝ ከፈለጉ በመጽሐፍም በአልባሳትም የሚያስፈልጋቸው ነገር ይኖር ይሆን?
አረ ብዙ አለ፣ ብዙ አለ። ያው እንግዲህ ያው ችግሩን አልፎ ከፍሬው ጣፋጭ ላይ ለመድረስ ችግሩን ተጋፍጠን ነው የምናልፈው እንጂ ከመማሪያ መጠለያ ጀምሮ የለንም። እንደምታየው እንደዚህ ነው የምንማረው። ዝናብ ሳይኖር እዚህ እንደዚህ እንማራለን ጥላ ፈልገን። ዝናብ ሲኖር ደግሞ እዚህ ቤተክርስቲያኑ በረንዳ ላይ በቃንም አልበቃንም እንደነገርኩ ተማሪ ብዙ ነው። በቃንም አልበቃንም በዚህችው ወጨፎውንም ውሽንፍሩንም ዝና እንትኑንም ብርዱንም ታግሰን እንማራለን እንጂ ምንም አይነት መጠለያ የለንም። መጠለያ ቢኖረን ጥሩ ነበረ። አንደኛ የሚማሩት ሕፃናት ናቸው። ልብስ ደህና ልብስ ለብሰው አይመጡም እና በብርድ ሰዓት ብርዱ፣ በፀሐይ ሰዓት ፀሐዩን እንኳን እንደዚህ እየተከላከል ነው በጥላ መጠለያ ቢኖር ያስፈልጋል። እንደገና ደግሞ የሚያነቡት መጻሕፍት አብዛኞቹ ያው ብር አምጡ ቢባል ለወላጅ ስለሚከብድ እነዚህ መጻሕፍቶች ደግሞ አድገዋን አሁን ለምሳሌ እንደ ስንክሳር ያለ፣ እንደ ግብረ ሕማማት ያለ፣ እንደ ሃይማኖተ አበው ያለ፣ ሐዲሳት ማነው የሐዲስ ኪዳን መጽሐፍ እንደዚህ ቢኖሩ ለማስነበብ ተማሪዎችን ይረዳ። እንደገና ደግሞ ዳዊት የማይገዙ ተማሪዎች ዳዊት ቢገዛላቸው መግዛት የማይችል ወላጆቻቸው አብዛኞቹ ዝቅተኛ ኗሪ ልጆች ናቸው። ወላጆቻቸው ዝቅተኛ ኗሪ መጽሐፍ ዳዊትም አሁን አድጓን እና ይሄ ቢሆን ጥሩ ነው። እንደገና ደግሞ አሁን ብታናግራቸው እነሱ እንግዲህ ይነግሩሃን ተማሪዎቹም ደብተርም እስከ መግዛት ድረስ የሚሳናቸው ተማሪዎች አሉ ወላጆቻቸው እና ብዙ ነው። እሱማ ይሄን የመሰለ ቢስተካከልልን በጣም ጥሩ ነው። ግን ያው እኔ እንትን ውስጥ አላስገባሁትም እስካሁን ይህን አሟሉልኝ፣ ይህን አሟሉልኝ፣ ይህን አስተካክሉልኝ ብዬ የቤተ ክርስቲያንን ችግር ስለማውቀው ስለምረዳው በገንዘብም በምንም ያለውን እንትን ስለማውቀው ይህን አድርጉልኝ ብዬ አላውቅም። ለ22 ዓመት ሳስተምር እንደዚሁ።
እንደው ግንባታ መፈጸም የምንችልበት ቦታ ይኖራል። እዚያውን የአብነት ትምህርት ቤት በትንሹ እንኳን በቆርቆሮ እንስራ ብንል
እናስተካክላ። እሱን ደግሞ እንጠይቃለን። ሰበካ ጉባኤውን እንጠይቃለን።
እንግዲህ ያው እንደተመለከታችሁት ነው የአብነት ትምህርት ቤት ላይ ያው ብዙ ችግሮች አሉ። ይህንን ነገር solve የምታደርጉ ሰዎች ትኖራላችሁ ብዬ ተስፋ አደርጋለሁና ይህንን የምትመለከቱትን ነገር የአብነት ተማሪዎች ክረምት ክረምት ሲሆን እዚህ የምትመለከቱት አውደ ምሕረት ላይ ጥግ ጥግ ላይ ሆኖ ወጨፎም እየደበደባቸው እየበረዳቸው ነው የሚማሩትና እንደው ትንሽ መጠለያ እንኳን ለአንድ ለ300 ተማሪ የሚሆን የአብነት ተማሪዎች የሚማሩበት በቆርቆሮ እንኳን በግንብ እንኳን ማድረግ ቢያቅተን በቆርቆሮ ብንሰራላቸው፣ እንደዚሁም ደግሞ መጽሐፍቶች ያስፈልጋሉ እንደ ስንክሳር፣ የቅዳሴ መጽሐፍ፣ ዳዊት አይደል? እነዚህ መጽሐፍቶች ያስፈልጋሉና እነዚህ መጽሐፍቶች ከበር ብታደርጉልን በልዑል እግዚአብሔር ስም እናሳስባለን። ያው እኔም እንደምታውቁት በአደራ ተቀብዬ በአደራ ማድረስ ስራዬም ስለሆነ አገልግሎቴም ስለሆነ እናንተ በአደራ የሰጣችሁንን ነገር እዚህ ቦታ ላይ መተን እናደርሳለን። እንደ ቤተ ሀጌ ሚዲያ ቤተሰብም ይህንን እዚህ ቦታ ላይ ዱከም ላይ አንድ የአብነት መማሪያ ቦታ እንግዲህ ማቋቋም ይኖርብናል ብዬ አስባለሁና ይህንን ቪዲዮ የምትመለከቱ የምታዩ ሰዎች ይህንን አደራ ተቀበሉ ለማለት ነው። እንግዲህ የኔታ በዚህ አጋጣሚ እንግዲህ የመጨረሻ ማስተላለፍ የሚፈልጉት መልእክት ካለ፣ ትውልዱን ማሳሰብ የሚፈልጉት ነገር ካለ ያው የመጨረሻ እድል ልስጥ።
እሺ፣ አዎ እንግዲህ ያው እቺ ቤተክርስቲያናችን ትውልድ አድን ናት። ቅድም እንደነገርኩህ የምናስተምረው ትምህርት ለስጋም ይጠቅማል፣ ለነፍስም ይጠቅማል እና ወላጆች ወደዚህ ልጆቻቸውን እየላኩ ቢያስተምሩ ይጠቅማቸዋል የሚል ሀሳብ ነው ያለኝ። በሌላ በኩል ማንም ሰው ሊረባረብበት ይገባን። ይህን የመንፈሳዊ ትምህርት ቤት እንዳይቀዘቅዝ፣ እንዳይቀጭጭ፣ እንዲያድግ፣ ቀጣይነት እንዲኖረው ሁሉም ሰው ቢረባረብ፣ ሁሉም ሰው ለምሳሌ የመንግስትንም ስራ የምትሰራው በተለይ ቤተክርስቲያን ናት ብዬ ነው የማስበው። የሃይማኖት አባቶች አትግደል፣ አትስረቅ፣ አታመንዝር እያሉ እንግዲህ የሚያስተምሩት የሃይማኖት አባቶች ናቸው። ይህን የሃይማኖት አባቶች የምታፈራው ይቺ ትምህርት ቤት ናት። አሁን የምታያት እዚህ ውስጥ እንግዲህ አሁን ከዚህ የምታያቸው ትምህርት ቤት ተማሪዎች አሁን እስከ ጳጳሳት እስከ ፓትርያርክ ድረስ የሚደርሱ ከዚህ ነው። ፓትርያርክ የምንላቸው ጳጳሳት የምንላቸው ሁሉ እንደዚህ ከዚች ቦታ ላይ ተምረው ያለፉ ናቸው። አሁን እዚያ ላይ የደረሱትና ለዚህ ትኩረት ሁሉም ሰው የሆነ ሁሉ ርብርብ ቢያደርግ ቤተ ጉባኤ የሚባለው ሁሉ ያድጋል የሚል ሀሳብ ነው ያለኝ።
እሺ፣ የቤተ ሀጌ ሚዲያ ቤተሰቦች እንደሰማችሁት እንደተመለከታችሁት ነው። እግዚአብሔር የተመሰገነ ይሁን። እነዚህ አብነት ትምህርት ቤቶችም በትንሹም ቢሆን ቅርብ ቅርብ ቦታ ላይ መኖራቸው ያው ብዙ ጊዜ የምንሰማውና የምናየው ወደ ሰሜኑ ወደ ራቅ ራቅ ወዳለ ቦታ ነው። ከአዲስ አበባ በቅርብ ርቀት ዱከም ከተማ ላይ ይህንን የአብነት ተማሪዎች ማግኘት በጣም የሚያስደስት ነገር ነው። እኔ እንደ አንድ ኦርቶዶክሳዊ እንዲስፋፋ ከምፈልገው ነገር አንዱ የአብነት ትምህርት ቤቶች ነውና ይህንን የምትመለከቱ ሰዎች አደራችሁን ተወጡ። ለመጪው ትውልድ የምናስተላልፈው ነገር ሊኖር ይገባል። የሆነ ቦታ ላይ እንዳይቆም ልንጠነቀቅ ይገባል። ነገ ልጆቻችንን የአብነት ትምህርት ቤት አስገብተን የምናስተምርበት ቦታ ልናጣ አይገባም። ይህንን ታሳቢ ልታደርጉ ይገባል።
የቤተ ሀጌ ሚዲያ ቤተሰቦች እንግዲህ ይህንን አደራ እንደምትወጡ ተስፋ አደርጋለሁ። ሰናይ ጊዜን ተመኘን። መልካም።